ቤተ ክርስቲያን ለምን ተመሰረተች፣ እንዴት ተመሰረተች የሚለውን በዚህ ቪዲዮ ይዤላችሁ ቀርቤያለሁ። ኦርቶዶክሳውያንና ኦርቶዶክሳውያት ቪዲዮ እንደተለመደ like እና share በማድረግ በተለይም ስለ ቤተ ክርስቲያን ምንነት መረዳት የማይችሉ እህት ወንድሞቻችን እጅግ በዚህ ዘመን የበዙ ከመሆናቸው የተነሳ ለእህት ወንድሞቻችን share በማድረግ እንድንተባበር በቅድስት ቤተ ክርስቲያን ስም አሳስባችኋለሁ። እኔ ወንድማችሁ ኦርቶዶክሳዊ ወንድማችሁ መምህር ጌዲዮን በድሉ ነኝ። ሁላችሁም እንድታደርሱልኝ ጠይቃለሁ። ስለ ክርስትናና ስለ ሃይማኖት እና ስለ ቤተ ክርስቲያን በምንናገርበት ጊዜ ሁሉ ትዝ የሚለን ወይም የምናስበው በመጀመሪያ ደረጃ ላይ የአዳምን ሁኔታ ነው። መጽሐፍ ቅዱስ እንደሚነግረን እግዚአብሔር የሁላችንንም አባት አዳምን በአርአያውና በመልኩ ከፈጠረው በኋላ ባረከው፣ ሁሉንም ነገር እንዲገዛ ስልጣን ሰጠው፣ አከበረው። በብርሃን ብርሃን አልብሶ አጎናጽፎ እጅግ ባማረ ሁኔታ በረከትን ሁሉ ስልጣንንና ሲሳዩንም ወይም ምግቡን ከሰጠው በኋላ ፈጣሪውን የሚያስታውስበትና ለፈጣሪው ያለውን ፍቅር የሚገልጽበት ትእዛዝ አዘዘው። እሱ ግን በተሳሳተ ምክር ተመርቶ ከፈጣሪው ትእዛዝ ወጣ። በዚህ ጊዜ የሞት ፍርድ ተፈረደበት። ይህን የሞት ፍርድ ወይም ቅጣት ለእርሱ አቅም ቀላል አልነበረም። በሱም ብቻ አልቀረም፣ የልጅ ልጆቹም ይህንን የሞት ቅጣት በውርስ ተካፈሉት። የዚህ የሞት ጽዋ ተካፋዮች ሆኑ። የአዳም ሕግን መተላለፍ፣ የልጆቹም ተባባሪነት በእግዚአብሔርና በእነርሱ መካከል ያለውን ልዩነት እያሰፋው ሄደ። የፈጠራቸው እግዚአብሔርን ዘንግተው የሰማይንና የምድርን ሰራዊት ማምለክ ጀመሩ። በጨረቃ፣ በፀሐይ፣ በከዋክብት፣ በእሳት፣ በውሃ፣ በእንስሳትና በአራዊትም፣ በዛፍና በተራራ ማምለክ ጀመሩ። እግዚአብሔርም በመጀመሪያ ደረጃ ሕግ ሲጀምር እንዲህ ብሎ ነበር የጀመረው። በሰማይም ቢሆን በምድርም ቢሆን በሚታየውና በማይታየውም ቢሆን ሌላ አምላክ ከኔ በቀር አታምልክ ያለበት ትልቁ ምክንያት ይህ ነገር ነበር። ነገር ግን እግዚአብሔር የሰውን ዘር ጨርሶ ለመደምሰስ ስላልፈለገ ይህንን የሰውን ልጅ መራራና አሰቃቂ ታሪክ ከመጀመሪያው ጀምረው ሲከታተሉ የነበሩ በአንድ አምላክ በማመን የታወቁ ጥቂት ሰዎችን አተረፈ። እነርሱም ከአበው መካከል ሄኖክን፣ ኖህን፣ አብርሃምን፣ ይስሐቅን፣ ያዕቆብን፣ ሎጥን፣ ሌሎችንም የመሳሰሉ ከአብርሃም፣ ከይስሐቅ፣ ከያዕቆብ የተወለዱ ብዙ አባቶችን አትርፈዋል። ከያዕቆብ 12 ልጆች ተወለዱ። 12ቱን የእስራኤል ነገድ መሰረቱ። ለእነርሱም አንዳንድ ጊዜ ራሱ እግዚአብሔር እየተገለጠ አንዳንድ ጊዜ ደግሞ በነቢያትና በካህናት አማካኝነት ሕጉንና ትእዛዙን ይሰጣቸው ነበር። መላልሶ ታምራት ያደርግላቸው ነበር። ነገር ግን በአካባቢያቸው በነበረው የአረማውያን ተጽዕኖ ምክንያት እነዚህ ሰዎች አልፎ አልፎ በየጊዜው ወደ አምልኮ ባዕድ ይወድቁ ይገቡም ነበር። በአንድ ወገን ይህ ሲሆን፣ በሌላ ወገን ሲታይ ደግሞ ከእውነተኛ የአንድ አምላክ እምነት ያላፈነገጡ በአምልኮ ባዕድ ያልተለወጡ ብዙ እስራኤላውያን ነበሩ። እነዚህም አምላካቸው የጸና ነውና የሚሉት እስራኤላውያንን ከኃጢአት ለመንጻት የእግዚአብሔርን ምሕረትና ይቅርታ ለመጠየቅ ብዙ ወይፈኖችን እና ጊደሮችን፣ ላሞችን፣ በጎችን፣ ፍየሎችን እንዲሁም ዋኖሶችን እግዚአብሔርን ደስ ቢያሰኘው በማለት በወርቅ የተለበጠም በሐር የተንቆጠቆጠ ቤተ መቅደስም በሰሎሞን አማካኝነት ሰርተውለት ነበር። እግዚአብሔር በነቢያት ያደረገው የመለሰው መልስ ይህንን ሁሉ ደስ ብሎት የተቀበለ አለመሆኑን የሚገልጥ ነበር። ከዚህ ሁሉ የሰው ልጅ የታሪክ ጉዞ በኋላ እግዚአብሔር በራሱ ፈቃድ የሰውን ልጅ ለማዳን የቀጠረውን ቀን ሲደርስ ልጁን ሰው ይሆን ዘንድ ላከው። በልጁ በክርስቶስ ሞት ቤተ ክርስቲያንን መሰረታት። ቤተ ክርስቲያንም የተወለደችው ወይም የተመሰረተችው በፍልስጤም ምድር ነበር፣ ማለት በኢየሩሳሌም ነው። ይኸውም የሆነበት ምክንያት ከላይ እንደገለጽነው የሰው ልጆች ትክክለኛ ታሪክና ሃይማኖት የያዙ፣ የእግዚአብሔርንም የምሕረት ቀን በተስፋ ሲጠባበቁ የነበሩ፣ በትዕግስታቸው የተመሰገኑ ብዙ ደጋግ ቅዱሳን ሰዎች ስለነበሩባት ነው። የእግዚአብሔርም የማዳን ሥራ ድንገተኛ ሳይሆን ለብዙ ዘመናት በተስፋ ሲጠበቅ የቆየ መሆኑን ለመግለጥ ነው። የክርስትና ሃይማኖት የታሪክ ሃይማኖት ነው የሚባለውና የሚነገርለትም በዚህ ምክንያት ነው። ክርስትና በተወለደበት ጊዜ የነበረውን የፍልስጤም ሁኔታ ለማጤን የሚቻለው ቀደም ካለው ሁኔታ የጀመርን እንደሆነ ነው። ፍልስጤም የአብርሃም የቃል ኪዳን ሀገር ከነአን ናት። በሌላም አነጋገር ምድረ ርስት ትባላለች። ምድረ ርስት ማርና ወተት የምታፈልቅ ደገኛ ምድር እንደሆነች ይነገርላታል። ራሱ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ እንደሚነግረን የያዕቆብ ልጆች በሙሉ ከዚች ሀገር ተሰደው በግብፅ በባርነት ይኖሩ ነበር። ዘመናቸውም በባርነት መኖር የጀመሩበት 1700፣ ከ1700 ጀምረው እስከ 1300 ከጌታ ልደት በፊት መሆኑን፣ ከጌታ ልደት በፊት 1300 ዓመት ገደማ በሙሴ መሪነት ወደዚያው ወደ ሀገራቸው ወደ ምድረ ከነአን እንደተመለሱ ራሱ መጽሐፍ ቅዱስ ያስረዳናል። 12ቱ ነገድ በአገዛዝ ተጣልተው ለሁለት ተከፈሉ። 10ሩ ነገድ በሰሜን ፍልስጤም በሰማርያ ተቀመጡ። ከተማቸውም ሴኬም ትባል ነበር። ሁለቱ ነገድ ደግሞ በደቡብ ፍልስጤም ሰፈሩ። ከተማቸውም ኢየሩሳሌም ነበረች። በ792 ዓም ከጌታ ልደት በፊት ሰሜኑን ክፍል እስራኤላውያን በስልምናሶር መሪነት መጥተው አጠፏት። ሕዝቡም ተማርከው ይህ ሲሆን ተማረኩ። ይህ ሲሆን በደቡብ ክፍል የነበሩት የተማረኩትን 10ሩን ነገድ እንደ ጠላት ይቆጥሯቸው ስለነበር ሳይደሰቱ አልቀሩም። ነገር ግን በ586 ከጌታ ልደት በፊት የሴኬም ዕፃዋ በኢየሩሳሌም ደረሰ። በናቡከደነጾር መሪነት ባቢሎናውያን መጥተው ኢየሩሳሌምን አጠፉ። ሕዝቡንም ማርከው ወሰዱ። 70 ዘመን በምርኮ በስቃይ ከተመለሱ ከቆዩ በኋላ ተመለሱ። በኋላ ጥቂት እንደቆዩ ፋርስ ተወረሩ፣ በፋርሳውያን ተወረሩ። አሁንም እንደገና በ330 ከጌታ ልደት በፊት ግሪኮች በዚች ምድር ላይ ቅኝ ገዢዎች ሆኑ። በመጨረሻም 63 ዓመት ከጌታ ልደት በፊት ሮማውያን ተረከቧቸው። እንዲህ እያሉ መከራቸው ጸና። ክርስትና ሲወለድ ምድረ ፍልስጤም እንደ ሌሎቹ የመካከለኛው ምስራቅ፣ የሰሜን አፍሪካና የታናሽ እስያ ሀገሮች በሮም ቅኝ ግዛት ስር ነበረች። በውስጧ የነበሩ ሕዝቦቿም የተከፋፈለ የሃይማኖትና የፖለቲካ ቡድን ነበራቸው። ከእነዚህም ዋና ዋኖቹ የፈሪሳውያንና የሰዱቃውያን ቡድን ነበር። የሰዱቃውያን ቡድን የሀብታሞችና የካህናት ቡድን ነበር። ይህ ቡድን ለባህል፣ ለሥነ ሥርዓትና ለሃይማኖት ግድ የሌለው፣ ከቀኝ ገዢዎች ጋር ተስማምቶ በእነሱ ስልጣን መጠቀምን ብቻ የሚፈልግ ቡድን እንደነበረ ታሪክ ያስረዳናል። ከሃይማኖት መጻሕፍትም የሙሴን ሕግ ብቻ እንጂ የነቢያትን ትንቢትና ሌሎችንም የብሉይ ኪዳን መጻሕፍት አይቀበልም ነበር። ምክንያቱም ለሆዳቸው አደር ስለነበሩ። የሙታንን ትንሣኤና የመሲሁንም መምጣት አያምኑም ነበር። ማለት የኢየሱስ ክርስቶስን መወለድ ማለት ነው። ሌላው ቡድን ደግሞ የፈሪሳውያን ቡድን ነው። ፈሪሳዊ ወይም ፓርሽ ከሚለው የዕብራይስጥ ግስ የወጣ ነው። ትርጉሙም የተለየ ማለት ነው። እነዚህ ፈሪሳውያን ምንም የቅኝ አገዛዝ ቀንበር መላልሶ ቢያደቃቸውና ባህል ልማዳቸውን አይነካ የነበረውን ቢያጠፋባቸውም በሃይማኖትም የሙሴን ሕግና የነቢያትን መጻሕፍት የምንጠብቅ እኛ ብቻ ነን ባዮች ነበሩ። ስለዚህ ከአይሁድ ዘር ውጭ ከሆነ ከማንኛውም ጎሳና ዘር ጋር በባህልና በስልጣኔ መቀራረብን እንደ ርኩሰት የሚቆጥሩ ግብዞች እንደነበሩ መጽሐፍ ቅዱስ ያስረዳናል። የመሲሁንም መምጣት ነቅተው ተግተው ይጠባበቁ ነበር። ለዚህም ዋናው ምክንያታቸው ሀገራቸው ፍልስጤም ከሮም ግዛት ነፃ ለመውጣት የቆየ ጉጉት ስላላቸው ነው። እንደነሱ አስተሳሰብ መሲህ ጌታችን ኢየሱስ ክርስቶስ ሲመጣ የጦር ኃይል አቋቁሞ ራሱ የጦር መሪ በመሆን የሮማን የቅኝ ግዛት ቀንበር አውልቆ ጥሎ የዳዊትን ቤተ መንግሥት የሚያድስ የሚያጸና መስሎ ይታያቸው ነበር። ምክንያቱም ምንም እንኳን ከትንሣኤ በኋላ ስጋዊ ኑሮ አለ ብለው ቢያምኑም ትንሣኤ ሙታን መኖሩን ያውቁ ነበር። ፈሪሳውያን በዕለታዊ ኑሯቸው ብዙ ሀብት የሌላቸውና በእውቀትም መጠነኞች ነበሩ። ይሄ የሚያሳየው ክርስቶስ የሚመጣበትን ዓላማ ባለማወቃቸው ነው።
መሲህም መጥቶ የጦር ኃይል አቋቁሞ በጦር ኃይል ፍልስጤምን ነፃ ያወጣታል የሚለውን የፈሪሳውያንን እምነትና ተስፋ በመቃወም ሌላ ንዑስ ቡድን ከፈሪሳውያን ተከፍሎ በሙት ባህር አካባቢ ገደማ መስርተው ይኖሩ ነበረ። የእነርሱም ዓላማቸው እንደ ፈሪሳውያን መሲህን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ መጠባበቅ ነበር። ኤሴ በመባል የታወቁት እነዚህ ክፍሎች ከፈሪሳውያን የሚለዩት ፈሪሳውያን በጦር ኃይል ነፃ እንወጣለን ሲሉ፣ ኤሴ የሚባለው ደግሞ በተአምራት በእግዚአብሔር ኃይል ፍልስጤም ነፃ ትወጣለች ብለው ያምኑ ነበር። በቤተልሔም በስተደቡብ ልዩ ስሙ ኩምራን በሚባል ቦታ የሚኖሩ እነዚህ ሰዎች መጻሕፍትን በመጻፍ ጸሎትን በማድረስ ብዙ ጊዜ ቆይተዋል። ኤሴዎችና ፈሪሳውያን በአንድ አስተሳሰብ ቢለያዩም መሲህ መምጣቱንና የተወሰኑ ምርጥ ጎሳዎችን ነፃ እንደሚያወጣ ዓለም አቀፋዊ መሲሐዊ መንግስት እንደሚቋቋምና እነርሱም የመንግስቱ ባለሟሎች እንደሚሆኑ መንግስት እንደሚያቋቁሙ እነርሱም የመንግስቱ ባለሟሎች እንደሚሆኑና የዚያ ተካፋይ እንደሆኑ ያምኑ ነበር። በእስራኤል የሃይማኖትና የነገድ ቤተሰብ ውስጥ ይህ ልዩነት ተፈጥሮ መካከላቸው መከራቸውን ሲያዩ በፍልስጤምና ከፍልስጤም ውጭ የነበረ የሮማ መንግስት ፖለቲካው ደግሞ ከዚህ ከፍ ባለ መልኩ ይሰቃይ ነበረ። አስተውሉ። እንዳሁኑ እንደኛ ዘመን መከራ የበዛበት እንደሆነ በትክክል ያሳየናል ይሄ ርዕሰ ጉዳይ ማለት ነው። የሮማ መንግስት ፖለቲካ ደግሞ ከቅኝ ግዛት ስፋት የተነሳ ያነገንግ ነበር። የነፃ አውጪ ግንባሮች በየጊዜው የሚጥሉትን አደጋና ግጭት ለመቆጣጠር እንዲያመች በየጊዜው የህዝብ ቆጠራ እንዲያደርግ ታዞ ነበር። ህዝቡ በጠቅላላ ገበሬውም ሆነ ነጋዴው፣ የመንግስት ባለስልጣንም ሆነ በሚሰራው ስራ ሁሉ ባለጸጋ ስለነበረ የሮማ ግዛት ተወዳዳሪ የሌላት ታላቅ ሀገር ነበረች። ታዲያ ምን ያደርጋል? እነዚህ ሁሉ ሀብታት ለህዝቡ ደስታና ውስጣዊ እረፍትን ሊያስገኙ አልቻሉም። ሁልጊዜ በአካባቢው ከሚሰማው የሽብርና የሁከት ድምፅ የተነሳ ባልታሰበ ቀን እንደመሰሳለን የሚል ቀቢጸ ተስፋ ላይ ደርሰው ነበር። ያመልኳቸው የነበረ ጣዖታትም ለዚህ ምንም አይነት መፍትሄ የሚሰጡ አልነበሩም። ይልቁንም ተስፋ ቆርጠውባቸው እንደነበር ይነግሩናል። ዳዊት እንደተናገረ ዓይን ያላቸው የማያዩ፣ ጆሮ ያላቸው የማይሰሙ፣ እጅ ያላቸው የማይዳስሱ፣ አፍ ያላቸው የማይናገሩ፣ እግር እያላቸው የማይሄዱ ግዕዛን ናቸው ብሎ ጣዖታቱን እንደነገራቸው፣ ከዚህም የተነሳ ማለት የሚያመልኳቸው ጣዖታት ሊያነጋግሯቸው ሊረዷቸው ስላልቻሉ ህዝቡ አማልክቶቻቸውን የዋሃንና ግድ የለሾች ናቸው እያሉ በጣዖታቱ ይዘብቱ ነበር። የሰው ልጅ ስልጣኔም በክፋትና በደግነት መካከል ያለውን ልዩነት ላለመመልከት አልቻለም። በዚህ አኳኋን ሳለ ስለ ሰው ልጆች የወደፊት ዕድል ምንም የተስፋ ጭላንጭል አልነበረም። ሰው በተፈጥሮ ከወዴት መጣሁ ወዴትስ እሄዳለሁ ብሎ ራሱን በራሱ የመጠየቅና የመመርመር ስጦታ ያለው ባለ አእምሮ ፍጡር ስለሆነ እነርሱ ጥያቄያቸው ሁልጊዜ በፊት ይደቀኑበታል። ነገር ግን ለእነዚህ ጥያቄዎች ከውስጥ ከራሱም ሆነ ከውጭ ከሌላ አጥጋቢ መልስ ስላላገኘ ከላይ እንደገለጥነው የደስታውን ኑሮ ጣዕሙንና ምስጢሩን ሊያውቀው አልቻለም። በሮም ቅኝ ግዛት ውስጥ የነበሩ ሁሉ በዚህ ሁኔታ በቀቢጸ ተስፋ ስለተሞሉ እነርሱም ሆኑ ስርዓተ መንግስቱ ጠባቂ እንደሌለው መንጋ ወይም ቀዛፊ ሊቀመንበር እንደሌለው መርከብ አቅጣጫውን የማያውቅ ሆነ። ህዝቡንም ለማስደሰት በሮማ የቲያትር ቤት ተሰራ። ቲያትር የተሰራው በዚህ ምክንያት ነው። የሚቀርበው የጨዋታ አይነትም እንኳ ደም ማፍሰስና መደባደብን ያስከተለ ነበር። የዛፍ የገደል ጥላ ሲጨመር ጨለማውን እንዲያጸና ሰቀቀኑን አባብሶት ነበረ ያሽላል የተባለው የቲያትር ቤት። ሀብታሙም በሀብቱ ደስታውን ለመሸመት አልቻለም ነበረ። ድሃውም እንዲሁ በሚያገኘው ነገር ሁሉ ተደሳች አልነበረም። የሰው አውሬ ሰው ነው የሚባለው የሮማ ተረት የተፈጸመው በዚህ ጊዜ ነበር። እና አውግስጦስ ቄሳር የሰላም እመቤት ብለው የሰየሟት ወይም ራሷን ሰላም ብላ የጠራች ፓክስ ሮማና ፍቅርና ሰላም አላስገኘቻቸውም። እግዚአብሔር ልጆች የቱንም ያክል ብንደሰት በገንዘባችን ገንዘብ ሰላምና ደስታን ሊሰጥ አይችልም። ይህ ሁሉ የሁከትና የሽብር ጥላ ባንዣበበበት ወራት የቤተ ክርስቲያን መሰረት፣ የአሕዛብ ብርሃን፣ የእስራኤል ዘነፍስ ክብር መድኃኔ ዓለም በሮም ቅኝ ግዛት ስር በነበረች በፍልስጤም ልዩ ስሟ ቤተልሔም በምትባል በይሁዳ ክፍል ተወለደ። በተወለደም ጊዜ ትንቢቱ ያልገባቸው፣ ያልተገለጸላቸው፣ ሱባኤ ያልተቆጠረላቸው ከአሕዛብ ወገን የሆኑ ሰብአ ሰገል መድህን መወለዱን አውቀው ከምድረ አሕዛብ እጅ መንሻውን፣ ወርቁን፣ ዕጣኑን፣ ከርቤውን ይዘውለት መጡ። ገበሩለትም፣ ሰገዱለትም። የመወለዱም ዓላማ የሰውን ዘር ከጠፋበት ለመፈለግ፣ ወደ ደስተኛ ክብሩ ለመመለስ፣ ወደ ቀደመ ማንነቱ ለመመለስ፣ ስለ ጽድቅ ለማስተማርና ለመመስከር ነው። በመድህን መወለድ ሰዎች ብቻ ሳይሆኑ መላእክትም ተደስተዋል። በሰማይ ለእግዚአብሔር ምስጋና ይገባል፣ በምድርም ሰላም እያሉ ዘምረውለታል። ይህ ሁሉ በአንድ ወገን የነበረ የአቀባበል ስርዓት ሲሆን፣ በሌላ በኩል የነበረው የአቀባበል ስርዓት ደግሞ የሚያሳዝን ነበረ። ለምሳሌ ስርዓተ ኦሪትን፣ ትንቢተ ነቢያትን በሚገባ እንከታተላለን ይሉ የነበሩ ፈሪሳውያን ክንዱ የሚያደቅ፣ ሮማው ግርማው የሚያስደነግጥ፣ የሮማን ወታደሮች አባሮ ሀገራችንን ፍልስጤምን ነፃ የሚያወጣ ኃይለኛ መሲህ ይመጣልናል ብለው ሲጠባበቁ ይኖሩ እንደነበር ተገልጧል። የእኛ መሲህ ክርስቶስ ግን እነርሱ እንደጠበቁት ሆኖ አልመጣም። ይልቁንም በከብቶች በረት ተወልዶ፣ ከድሃይቱ በከብቶች በረት ተወልዶ በጨርቅ ተጠቅልሎ፣ እንዲያውም ከላይ እንደተገለጸው ዘመኑ የሁከትና የሽብር ዘመን ስለነበረ አውግስጦስ ቄሳር ለጸጥታ አጥጋቢ ለጸጥታ አጠባበቅ እንዲያመች በየጊዜው ዜጎችን ያስቆጥር በነበረና ድንግል ማርያም ለመመዝገብ ለመቆጠር በወጣችበት ዘመን በሄደችበት ቦታ መጠጊያ እንኳን በሌለበት በተጨናነቀ አካባቢ ከብቶች በሚያድሩበት ቦታ መሲህ መድኃኔ ዓለም ኢየሱስ ክርስቶስ ተወለደ። በዚያም የሀብታሞች የነገስታት ልጆች ሲወልዱ በሚጠቀለሉበት ወርቀ ዘቦ ግምጃ ሳይሆን ሉቃስ እንደነገረን እናቱም በጨርቅ በመጠቅለያም ጠቀለለችው እንዳለን በዚህ ምክንያት ማለት እነርሱ እንዳሰቡትና እንደጠበቁት ሆኖ ስላላገኙት ፈሪሳውያንም ሆኑ ሰዱቃውያን መድኃኒተ ዓለም ኢየሱስ ክርስቶስን ሊቀበሉት አልተቻላቸውም። በተንኮል እየተመሳጠሩም በማስተማር ጊዜ ብዙ የንቀትና የተንኮል ከቄሳርም ጋር የማጋጨት የፖለቲካ ጥያቄ ይጠይቁት ነበር። ፈሪሳውያን ሙሴን እንወደዋለን ስለሚሉ በነቢያት ታምራት እናምናለን ይሉ የነበረና ጌታችን ኢየሱስ ክርስቶስም የሙሴ ጌታ እንደሆነ ሙሴም ስለ እርሱ እንደተናገረለት እንደሆነ ደጋግሞ ነግሯቸዋል። የክርስቶስ መወለድና ትምህርቱም ያላስደሰታቸው የቤተ እስራኤል ተመጻዳቂዎች ብቻ አልነበሩም። የሮማ መንግስትም በበኩሉ ክርስቶስን በጥላቻ ዓይን ይመለከተው ነበር። የሮማ ቄሳር ወዳጅ በመሆኑ በገሊላ የነገሰው ሄሮድስ መሲህ ክርስቶስ በቤተልሔም መወለዱን ከሰብአ ሰገል እንደሰማ የራሱን መላዋን የቄሳር ግዛት የሚቀማንን ንጉሥ የተወለደ መስሎት ደነገጠ። የመሲህ መወለድ ስላስደነገጠው ሕፃኑን መሲህ ለመግደል መከራ ሙከራ አደረገ። ነገር ግን ሕፃኑ መሲህ የነቢያትን ትንቢት ለመፈጸም ከእናቱ ከቅድስት ድንግል ማርያም ጋር ወደ ግብፅ ወረደ። እምግብፅ ጸዋዕክዎ ለወልድየ እንዲል የሄሮድስ ሰይፍ በአንገቱ ላይ አልወደቀችም። ነገር ግን በሄሮድስ ተንኮል ብዙ የገሊላ ሕፃናት በሰይፍ አለቁ። 14 እልፍ ከ4,000 ሕፃናት ተገለዋል። 144,000 ማለት ነው። ደማቸውም እንደ ውሃ ፈሰሰ። የብዙ እናቶች እንባም ፈሰሰ። ኋላም መሲህ በማስተማሩ ጊዜ እንደ ፈሪሳውያንና እንደ ሰዶቃውያን የሄሮድስን ባለስልጣኖችና ራሱንም ሄሮድስን በግብዝነቱ በይፋ ስለመገሰጻቸው የጠላቱ ጠላት የጠላት የጠላት ወዳጅ ነው እንደሚባል በክርስቶስ ላይ ለማደም አመች ሆነ። ጌታ ግን የሮማን የቅኝ ግዛቶችና የቤተ እስራኤልን የሃይማኖት ሰዎች መሲህነቱን ባያውቁለትም ለመቀበል ሳይሆን ለምህረት፣ ለመበቀል ሳይሆን ለምህረት፣ ለማጥፋት ሳይሆን ለማዳን የመጣ እውነተኛ መሲህ እንደመሆኑ መጠን በነቢያት ስለ እርሱ የተነገረውን ለመፈጸም ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት እየፈወሰ የማስተማር ሥራውን ቀጠለ። የቃሉን ትምህርት ሰምተው የእጁን ታምራትም አይተው የእምነቱን ያመኑበት የእግዚአብሔር የጸጋ ልጆች ለመሆን አብቅቷቸዋል። ወለለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ እንዳለ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ። እነርሱ ግን ጥላቻቸውን ወደ ግቡ ለማድረስ የተነሱና በሰይጣን የሚደገፉ የሚበረታቱ ስለሆኑ የእርሱ ትሕትናና ፍቅር ቅንዓታቸውን አባባሰው እንጂ አልቀነሰውም። ስለዚህም በፈሪሳውያንና በሰዱቃውያን ከሻቱት በሮማውያን ዳኝነት ከሳሽነት በሮማውያን ዳኝነት ክስ ተመሰረተበት። ክሱም የሃይማኖትንና የፖለቲካን የሚመለከቱ ጠንከር ጠንከር ያሉ ነገሮች ነበሩ። ከነዚህም አንደኛው በሃይማኖት የሙሴን ሕግ ይሽራል የሚል ነበር። የሮም መንግስት የዜጎችን እኩልነት ያከብራል እንዲባል በቅኝ ግዛት ውስጥ ለሚገኙት ሕዝቦች ሁሉ የሃይማኖትና የባህል ነፃነትን ሰጥቷቸው ነበር። አንዱ የሌላውን ሃይማኖት ቢነቅፍና ቢያዋርድ ወይም ከዚያው ከአንዱ የሃይማኖት ውስጥ አንዱ አዲስ ሀሳብ ቢጨምር ወይም ቢቀንስ ራሳቸው እንዲቀጡት ቅጣቱ በሕይወት ላይ የሆነ እንደሆነ ወደ መንግስት ባለስልጣናት አቅርበው እንዲያስፈርዱበት ሕግ ተሰርቶ ነበር። ፈሪሳውያንና ሰዱቃውያንም በክርስቶስ ላይ ክስ የመሰረቱበት ይህ መብታቸውን ተነካብን፣ በቀላሉ ቅጣት የሚበቃው አይደለም ለማለት በሞት ይቀጣልን ለማለት ነበር። በፖለቲካው መንፈስ የተመሰረተበት ሁለተኛው ክስ ደግሞ እኛ ያለ ቄሳር ንጉሥ የለንም፣ እሱ ግን ንጉሠ አይሁድ ነኝ እያለ ያስተምራል፣ ሕዝቡ ለቄሳር እንዳይገብሩም ያሳድማል የሚል ነበር። በፍጹም ግን ሐሰት የነበረ ነው። አስገራሚ ነው። እንዲህ ማለታቸው በእውነት ፈሪሳውያንና ሰዱቃውያን ለሮማ መንግስት አስበው አይደለም። የሮም ባለስልጣኖች ነገሯን ይዋል ይደር ሳይሏት እንዲያጠፉላቸው ጉዳዩ የሃይማኖት ብቻ ሳይሆን የሮማንም የአገዛዝ አውታር የሚነቀንቅ ስለሆነ መንግስት ለራሱም ጭምር ሲል በአስቸኳይ እርምጃ እንዲወስድ ለዘዴ ነበር። እነሱ ሰው ሰውኛቸውን ይህንን ያሉ እያሉ ይደክማሉ እንጂ መሲህ እንደሆነ በሃይማኖት የሙሴን ሕግ ይሽር ዘንድ የመጣ አልነበረም። የሙሴን ሕግ ለመፈጸም እንጂ ለመሻር የመጣሁ አይደለም። ኢመጻእኩ እስዓሮሙ ለኦሪት ወለነቢያት አላ ከመ እፈጽሞሙ እያለ ሲያስተምር እንደነበረ በማቴዎስ ወንጌል ምዕራፍ 5 ላይ 5:27 ላይ ተናግሯል። ሁለተኛም የማቴዎስ ወንጌል ምዕራፍ 19 ቁጥር 16 22 እድን ዘንድ ምን ላድርግ ብሎ ለጠየቀው ኦሪታዊ ባለጸጋ እንኳን የሙሴን ትእዛዝ እንዲፈጽም እንዲጠብቅ ነበር የመከረው። ይልቁንም ፍጹም ልትሆን ብትወድ ያለህን ሽጥና ተከተለኝ ነው ያለው። እነሱ የሚጠቅሱትን ሙሴ ስለ እርሱ የጻፈለት የተነበየለት እርሱ እንደሆነ አላወቁም። በፖለቲካው ለቄሳር ግብር አትስጡ ብሏል፣ ሕዝቡንም ያሳምጻል ተብሎም ከመከሰሱ በፊት ለቄሳር ግብር መስጠት ይገባል ወይስ አይገባም ብለው በተንኮል ቢጠይቁት የመንግስታችሁን ለመንግስታችሁ የእግዚአብሔርን ለእግዚአብሔር ስጡ ብሎ መልስ አሳጥቷቸው ነበር። እንደተገለጠም የሮማ መንግስት ግብር የሚሰበስበው የሮማ መንግስት ተወካዮች በጴጥሮስ በኩል ስለ ግብር ጉዳይ ጥያቄን አንስተው ነበር። ጥያቄውም መምህራችሁ ግብር ይከፍላልን የሚል ነበር። ጌታም ይህንን ጥያቄ ሰምቶ ምንም እንኳን አስገባሪ እንጂ ገባሪ ያለመሆኑ ቢያስደንቅም የእነሱን የተንኮል ጥያቄ ባጭር ለመመለስ ወዲያውኑ ከባሕር አሳን አስገብሮ ካሳ ደግሞ የወርቅን ክብልን አስገብሮ እንዲሰጣቸው ቅዱስ ጴጥሮስ ደቀ መዝሙሩን አዞት ነበረ። ግብር እንዳይሰጥ የሚከለክለው የፖለቲካ መሲህ አልነበረም። በመሲህ ላይ ይሙት በቃ የሚያሰኝ ኃጢአት አልተገኘበትም። ሞቱ የስርየት እንጂ የቅጣት ሞት አይደለምና በመጀመሪያ በአይሁድ ሊቃነ ካህናት ጉባኤ በኋላም በሮማ መንግስት ተወካይ በጲላጦስ አደባባይ በዋለው ችሎት ይሙት በቃ ተፈርዶበት ሞት በመስቀል ላይ ሆነ። በመስቀል ላይ እንዳለም በግፍ የሰቀሉትን ሰዎች ተቆጥቶ በማጥፋት ፈንታ አባ ስረይ ሎሙ ኃጢአቶሙ እስመ በዘኢያእምሩ ይገብሩ፣ አባቴ ሆይ ይቅር በላቸው የሚሰሩትን አያውቁምና ብሎ ያቺ ሰዓት የምህረትና የይቅርታ ሰዓት መሆኗን፣ ነገር ግን ይህ ሁሉ ቃል እግዚአብሔር ሰውን የቱን ያክል እንደሚወድ እንደሚታገሰው ይቅር እንደሚለውም ያሳያል። ጌታ ይህንን የምህረት ቃል በተናገረ ጊዜ አዳም ከበደለ ጀምሮ የሰው ልጆች እንዳይገቡበት ተዘግቶ የነበረው የገነት በር ተከፈተ። በሰይጣን ቁራኝነት ተግዘው ለነበሩ ነፍሳትም በአካለ ነፍስ ወደ ሲኦል ወርዶ ግዕዛነ ነፍስን ነፃነትን ሰበከላቸው። በዚህ ጊዜ የምዕመናን አንድነት ተመሰረተ፣ ተጣለ፣ መሰረቱም ተጣለ። ይቺውም ቤተ ክርስቲያን ናት። ቤተ ክርስቲያን የተመሰረተችባት ምክንያት ይሄ ነው። የመዳን ስራ በመስቀል ላይ ከፈጸመ በኋላ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነሳ። ሲጸነስና ሲወለድ የእናቱን ማኅተመ ድንግልና አልለወጠምና በትንሣኤውም ትንሣኤያችንን አበሰረን፣ ለትንሣኤያችንም በኩር ሆነን። የክርስቶስ ትንሣኤ ከፍ ብሎ በ4 ቀን ዝቅ ብሎም በ2 ቀን ያልሆነበት በ3 ቀን የሆነበት ምክንያት አለው። ይኸውም ዕብራውያን አንድ ሰው ፍጹም መሞቱን የሚያረጋግጡት በሞተ በሦስተኛው ቀን ነው። አንዳንድ ሰዎች ክርስቶስ በመቃብር የቆየው 3 መዓልት 3 ሌሊት እንዴት ይሞታል? እንዴት ይሞላልናል? 3 መዓልት 3 ሌሊት እንዴት አድርጎ ይሞላል? ብለው የሚጠይቁ አሉ። መልሱ የዕብራውያንን አቆጣጠር እዚህ ላይ ማንሳት አስፈላጊ ነው። በዕብራውያን አቆጣጠር ከዚህ የሚቆጠረው በዋዜማው ካለው 11 ሰዓት ጀምሮ ነው። ከ11 ሰዓት በፊት ያሉትን ሰዓቶች ግን አንድ ሰዓትም ቢሆን እንደ አንድ መዓልትና ሌሊት ይቆጠራል። ጌታ የተቀበረው ዓርብ ከ11 ሰዓት በፊት ስለሆነ የተቀበረበት ሰዓት የዓርብን መዓልት እና ሌሊት ያጠቃልላል። ዓርብ ከሰርክ 1 ሰዓት ከ11 ሰዓት ጀምሮ እስከ ቅዳሜ 11 ሰዓት ከሰዓት በኋላ ድረስ ያለው የቅዳሜ መዓልትና ሌሊት ነው። ቅዳሜ ከ11 ሰዓት ጀምሮ ያለው እሁድ ነው። አንዱም ሰዓት ቢሆን ከላይ እንደተገለጠው የዕለቱን ሰዓቶች ያሟላል። ጌታም የተነሳው እሁድ በመንፈቀ ሌሊት ስለሆነ ስለ 3 መዓልትና 3 ሌሊት ይቆጠራል ማለት ነው። ሌላም አቆጣጠር አለ። መዓልት ይስሕቦ ሌሊት ይሞላል። ከተነሳም በኋላ ለደቀ መዛሙርቱ አንዳንድ እየተገለጠ ሲታያቸው 40 ቀን ያክል ቆየ። በትንሣኤው ስለተገኘው ድል የማበረታቻ ትምህርትን አስተማሯቸዋል። በንፍሐት ስልጣነ ክህነትን ሾሟቸዋል። በተነሳ በ40 ቀን ወደ ሰማይ አረገ። በዚያም ጊዜ መንፈስ ቅዱስን እልክላችኋለሁ፣ እስከዚያው ግን ከኢየሩሳሌም ከተማ እንዳትወጡ ብሎ ትእዛዙን አዟቸው ተስፋውን ነግሯቸው አረገ። ባረገ በ10ኛው በተነሳ በ50ኛው ቀን በገባላቸው ቃል ኪዳን መሰረት በአንድ ላይ ተሰብስበው እንዳሉ መንፈስ ቅዱስን ላከላቸው። ሐዋርያትም መንፈስ ቅዱስን ተቀብለው ከበሌት ታደሱ፣ በአእምሮ ጎለመሱ። ፍሩሃን የነበሩት ጥቡዓን ሆኑ። ፈርተው የካዱትና እየተንቀጠቀጡ ጥለውት የሸሹትም የክርስቶስን መስቀል ለመሸከም የሚበቁ ሆኑ። ትንሣኤውንም ለመመስከር በአደባባይ መሯሯጥ ጀመሩ። የአይሁድ ቁጣና ተግሳጽ አልመለሳቸውም። እንዲያውም ተገፈው ተገርፈው ሲመለሱ የንጉሥ ማለፊያ ቀሚስ ሽልማት እንደተሰጣቸው ባለሟል ደስ ይላቸው ነበር። የእግዚአብሔር ጥሪ ለመልካም አድራጊዎች ብቻ ሳይሆን ክፉ አድራጊዎችንም ከክፋታቸው በንስሐ ቢመልሱና በክርስቶስ ቢያምኑ ለመዳን ጊዜው ያለፈ መሆኑን ጠንክረው አዋጅ አወጁ። ይህም የቤተ ክርስቲያን ተቀዳሚ ተግባር ነው። ይህን ሁሉ ጥብዓትና እምነት ያገኙት አጽናኝ መንፈስ ቅዱስን ከተቀበሉ በኋላ ስለሆነ የኋላ ሊቃውንት እነ ዮሐንስ አፈወርቅ ሐዋርያት መንፈስ ቅዱስን የተቀበሉባትን ዕለት የቤተ ክርስቲያን የልደት ቀን ናት ብለው በመንፈስ ቅዱስ በታደሱ ለክርስቶስ ትንሣኤ ምስክር ለመሆን በበቁ ጊዜ የቤተ ክርስቲያን ቅዳሴ ቤት ብለዋታል። ሁሉን የሚያነጻ ሁሉን የሚቀድስ መንፈስ ቅዱስ ለቤተ ክርስቲያን የተሰጠበት ቀን ነውና። በክርስቶስ ደም የተመሰረተችው ቤተ ክርስቲያን ሐዋርያዊ ተልእኳን የጀመረችው መንፈስ ቅዱስ ለሐዋርያት ከተሰጠበት ጊዜ ጀምሮ ነው። የቤተ ክርስቲያን መሰረት መመስረት በዕለተ ዓርብ በቀራንዮ፣ መመረቋ ደግሞ በበዓለ ጰራቅሊጦስ በመንፈስ ቅዱስ በተሰጠበት ቀን ስለሆነ የቤተ ክርስቲያን አመሰራረትና ስራ የጀመረችበት ተቀድሳ ስራ የጀመረችበት ቀን ይሄ እንደሆነ ይነገራል። ኦርቶዶክሳውያን ሁላችሁም ስለሰማችሁን እጅግ አድርጌ አመሰግናለሁ። ይቆይ።